ሰላም አለይኩም ወራህመቱላሂ ወበረካቱ ጓደኞቼ፣ እንደዚሁም የቻናል ቤተሰቦች ሰላም ናቸው ወይ? በያላችሁበት የአላህ ጥበቃ እንክብካቤ አላችሁ። ዛሬ ያው በአዲስ ቪዲዮ መጥቻለሁኝ። እንደምታውቁት ብዙ የቁርአን application ኖችን ከዚህ በፊት የማትጠቀምባቸውን እያስተዋወቅኩኝ ይገኛለሁ። ዛሬ ደግሞ በጣም ጠቃሚ የሆነ application ይዤ መጣሁት። እውነት ለማውራት ይህ application እኔ እንጃ ምን ልበላችሁ ከ100 በላይ ጥቅም ያለው ነው። እውነት ነው። ወደፊት ታዩታላችሁ። ወደውን እስከ መጨረሻ ከተከታተላችሁኝ ከጥቅሞቹ ውስጥ ዝርዝር ሳላረግ ወደ ውስጥ ሳልገባ ከላይ ከላይ የመጀመሪያው 120 የቁርአን ቃሪዎችን ይዟል። በድምጽ ማለት ነው፣ 120 መሻይኾችን። ሌላው ቁርአን በጣም በሚያምር لوحة ቁርአን አለው። እንደዚሁም ሌላው ቀሰስ አለው። ቀሰስ الأنبياء፣ ቀሰስ الصحابة የ25ቱ ነቢያቶች ቀሰስ፣ እንደዚሁም ቀሰስ الإسلام በእስልምና ውስጥ ያሉ ሁሉንም ታሪኮችን፣ እንደዚሁም معجزات الأنبياء የነቢያቶችን ተአምራት ይዘዋል። ምን ልበላችሁ፣ ሌላው አርባዑ ነወዊ ያለው፣ ሶሒህ አልቡኻሪ ያለው፣ አውቃተ ሰላት አለው። አረ በጣም ነው የሚያደክመው። የዚህን application ጥቅም ለመዘርዘር ራሱ እኔ እንጃ ከምነግራችሁ በላይ ሌሎች application ሁሉ አጥፍተን በቃ ይሄ ይበቃናል ሁላ እንዳትሉኝ። የምር አብራችሁኝ ከሆናችሁ በጣም በጣም እንደዚሁም ከዚህ በላይ ደግሞ እስመ አላህ ሁስናም አለው፣ የአላህ ስሙ 99ኞችን በዚህ application ውስጥ ይዟል። እሺ፣ ብስሚላህ ረህማን ራሂም ወደ application ኑ ቀጥታ እንሄዳለን። ጊዜ ሳናጠፋ application የምናገኘው እንደተለመደው Play Store ላይ ነው። Play Store ላይ እንሄዳለን። ይቅርታ። እሺ፣ እዚህ ጋር ሄደን ቁርአን አልከሪም ብለን እንጽፋለን። የ application ኑም link መጀመሪያ comment ላይ አስቀምጥላችኋለሁ። Link ኡን click በማድረግ መግባት ትችላላችሁ እናንተ። እንደዚሁም ቁርአን አልከሪም ብላችሁ መጻፍ ትችላላችሁ። እሺ፣ እዚህ ጋር ቁርአን አልከሪም ካልን በኋላ search እናደርጋለን። Search ካደረግነው በኋላ ወደ ላይ እንስበዋለን። የመጀመሪያው ወይም ሁለተኛው አይደለም፣ በጣም ወደ ታች እንስበዋለን። እንደዚህ ስንሄድ ይሄው እዚህ ጋር ይሄንም እንደምታዩት ይሄ ነው። ይሄ ነው book and transfer ነው። ይሄው የምታዩት ቁርአን ከሪም አልቃሪዕ واستماع بصوت 120 القارئ ይላል። ይሄው እንዳልኳችሁም በ120 ቃሪዎች ነው። እኔ open እለዋለሁኝ ከዚህ በፊት ስለምጠቀምበት ቀጥታ ወደ application መሄድ ነው የሚጠበቅብኝ ማለት ነው። ይሄው እዚህ ጋር የምታዩት ይሄ ነው application ኑ። አንድ ጊዜ click አድርገዋለሁኝ። ይኸው ሲገባ password ወይም ምንም ነገር አይጠይቅም። እንደዚህ ነው የሚከፍትላችሁ። አሁን የእያንዳንዱ እያነበብኩ ማሳየት ባልችል አለፍ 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 እያልኩ አሳያችኋለሁ። እዚህ ጋር የመጀመሪያ የማሳያችሁ ቁርአን መጥቡዓ ነው። እዚህ የቁርአን لوحة ያኔ ቁርአኑ እንደዚህ በወረቀት በሚያምር ወረቀት እንደዚህ ያያችሁት ሽሮ አይነት ነው። በጣም ደስ ይላል። እንትን ሎሃው አይና ያምም ማለት ነው። በጣም ደስ የሚል ነው። ይህ አይነት color በነገራችን በጣም ነው የምወደው። ነጭ የሆነ ወረቀቱ ሲሆን በጣም ነው አይን የሚያመው እና ለመቅራት ይሄ በጣም ይመቻል። ቀንሁ ቁርአን ነው የሚመስለው። እዚሁ ላይ ካላሳያችሁ ተፍሲር አለው፣ ዞዒ አረብም አለው፣ ማዕናል ከሊማትም አለው ከዚሁ ከታች ማለት ነው። የእያንዳንዱ ሀረግ ማዕናው ማለት ነው ትርጉሙ። እሺ፣ ወደዚህ ወደ ግራ በኩል ስሄድ ቁርአን እነዚህ ቃሪዎቹን ላሳያችሁ። ይሄው 120 የተባሉት ያቸው እዚህ ውሸት አይደለም። 120ዎቹም አሉላችሁ። ለእናንተ የሚመቻችሁን ቀሪ እንደዚህ 30ውንም ጁዝ ይቀራል እያንዳንዱ ሼህ ማለት ነው። የምትፈልጉ ነው እዚህ ያላችሁ። አሁን ለምሳሌ እዚህ ፋቲሃን እንዲቀራልኝ ይሁን እንደምታዩት ቀጥታ መቅራት ጀመረ። እኔ record እያረኩበት ስለሆን ስልኩን ድምፁ አይሰማቸውም። ቀጥታ እወጣለሁ። ይህንን ካሳየኋችሁ አጠር አጠር አድርጌ ነው ማሳየት የምሞክረው። እዚህ ጋር አዝካሩ አለ። አዝካሩ የሚለውን click ስናደርገው ይሄው እዚህ ጋር ይኸውላችሁ። ይሄ ደግሞ በጣም ትልቅ ጠቀሜታ ያለው አዝካር ነው። እዚህ አዝካሩ ለዓዚማት ይላል። እስኪ click እናድርገው። ይኸው እዚህ ስታዩት የአዝካሮቹን እና ጥቅማቸውንም እንደዚሁ ነው የሚዘረዝረው አብሮ ማለት ነው። አዝካሮቹን ብቻ ሳይሆን ጥቅማቸውንም አብሮ የሚዘረዝረው። እዚህ ጋር ሱብሃነላህ ወቢሐምዲ ሱብሃነላህ አልዓዚም የሚለው እዚህ ثقيلتان في ميزان حبيبتان إلى الرحمن አይ የሚለው እንደዚህ ወደ ላይ እያደረጋችሁ ብዙ እንዳልቆይ። ከሁሉም በላይ ደግሞ እንደምታዩት አስማላህ ሁስና አለ። አስማዑል ሁስና እዚህ የአላህ ስሞች ማለት ነው። 99ኞቹም እዚህ ጋር ተጽፈዋል በአንድ application ማለት ነው። ሀቂቃውን ለማውራት ከዚህ በፊት እኔ የእያንዳንዱ ቁርአን በድምፅም ቁርአን በሉሃ አስማላህ ሁስና የተለያየ application ነው ያለኝ። አሁን ግን አልሐምዱሊላህ በአንድ ሆኗል። ያን አጠፋዋለሁ ማለት ነው። ዱዓ ለኸትም ቁርአን አለ። ቁርአን መጨረሻ ሲኸተም የሚቀረው ቁርአን ከሀዲስም እንደዚህም ከቁርአን የተውጣጡ። ይህንን ካልኳቸው ወደ ሌላኛው ጥቅም እናልፋለን። በአንዱ እንዳናደር ማለት ነው። ቀሰስ ወዒባር እናያለን። ቀሰስ ታሪክና ይሄ እውነተኛ ታሪካቸው ነው። የቀሰስ አንቢያ የነቢያቶች ታሪክ እንደዚሁም የሰሃባዎች ታሪክ፣ የኢስላም ቀሰስ ኢስላም ወልሙዕጂዛት አልአንቢያ እያንዳንዱ ማየት ባንችልም ገባ እያልኩ እያሳየኋቸው ልውጣ። እዚህ ጋር ሙዕጂዛት አንቢያ አለ። የነቢያቶች የተሰጣቸው ተአምር ማለት ነው። አላህ እንዲያደርጉት እና የእያንዳንዱ ነቢያቶች ተአምር ብዙም ባልላችሁም የአደም አለይሂ ሰላምን ቀጨብ አድርገን ብናይ እናንተ ወደ ላይ ብዙ አንብቡት። በነገራችን ላይ ማንኛውም አረበኛ ብዙ የማንበብ ችሎታ የሌለው እንኳ እንዳነበው ተደርጎ ገለጽ ተደርጎ የተጻፈ ነው። خلق الله سيدنا آدم هي قصة خلق البشر أجمع، وقد كان أول خلق البشر هو خلق آدم عليه السلام من طين بصنع يد الله عز وجل، فبشر الله سبحانه وتعالى ملائكة قال أنه سوف يخلق آدم ويسكن بالأرض. وتحدث القرآن الكريم عن قصة خلق سيدنا آدم في سورة بقرة። እናንተ እንደዚህ ሁሉንም ለማንበብ ጊዜ አይበቃችሁም። ወደ ታች እናንተ ሳብ እያደረጋችሁ የተሰጠውን ሙዕጂዛዎችን እዩ፣ አንብቡ። እኔም ብዙም የአረበኛ የማንበብ ችሎታ የለኝም። ያው እንደዚህ ነው። ሌላው ቀሰስ الإسلامية እነዚህ قصة أصحاب الكهف، قصة البقرة እዚህ በኒ እስራኤል፣ የበኒ እስራኤል እና የላሟ ታሪክ ማለት ሱረቱ በቀራ ላይ ያለው በጣም ደስ የሚል ታሪክ ነው። የበኒ እስራኤሎች እና የላሟ ታሪክ አንብቡት። እዚህ ጋር ደግሞ ጣሉት ወጃሉት አለ። ቃቢሉ ሐቢል፣ አስሐቡ ኡኽዱድ፣ አስሐቡል ፊል። ይሄ ሁላችሁ የዝሆንም ታሪክ አለ። የኸድር ታሪክ አለ። እዚህ ዙልቀርነይን እዚህ ጋር እንደምታዩት። እዚህ ጋር ደግሞ ቅሰተል መለከይን ሀሩት ወማሩት። እነዚህንም የማታውቋቸው አንብቡ። እሺ አሁን የሌላው ደግሞ ቀሰሰል ሰሓባ አለ። የሰሃባዎች የረሱል ሰለላሁ ዐለይሂ ወሰለም የቅርብ ባልደረቦች ታሪክ እዚህ ተጽፏል። እናንተ ግቡና እዩት። እያንዳንዱ የሰሃባ ታሪክ በደንብ ተጽፏል፣ ግልጽ ተደርጎ ማለት ነው። አቡበክር አስሲዲቅ ይህንን እስኪ እንደምታዩት ወደታች በደንብ ነው ግልጽ ተደርጎ የተጻፈው። እንደዚህ እያደረጋችሁ አንብቡት። እኔ ልውጣ ጊዜ እንዳይባል እንዳልወስድ። ቀጥታ አሁን ደግሞ ወደ ቀሰስ አንቢያ እሄዳለሁ፣ ወደ ነቢያቶች ታሪክ።
የነቢያቶችም ታሪክ እንደዚሁ የ25ቱ አንድ ሙስሊም ሊያውቃቸው ግዴታ የሆኑ 25 ነቢያቶች አሉ። እስከ ስማቸው እስከ ታሪካቸው ከተወለዱበት እስከ ሞቱበት ታሪክ የሆነ አለ። እስኪ የረሱል ሰለላሁ ዐለይሂ ወሰለም ታሪክ እንደዚህ ሳብ ያደረኩ ላሳያችሁ። ረሱል ሰለላሁ ዐለይሂ ወሰለም ከተወለዱበት እስከ ሞቱበት ጊዜ የአላህ ሰላምና ሰላት በእነሱ ላይ ይሁንና እስከ ሞቱበት ጊዜ ድረስ ያለው ቀሰስ በአጭሩ ተቀምጠዋል። እናንተ እንደዛ ሳብ እያደረጋችሁ አንብቡት። መን አሐመል ሐዲስ ያኔ መጨረሻ ላይ የተናገሩት ዋናና ትልቅ ሐዲስ አለ እዚህ። ኢባዳ የረሱል ሰለላሁ ዐለይሂ ወሰለም ኢባዳ አደራረጋቸው፣ አኽላቅ የረሱል ሰለላሁ ዐለይሂ ወሰለም ጸባያቸው፣ እንደዚሁ ሀጅ ነቢይ ሰለላሁ ዐለይሂ ወሰለም ሀጅና ዑምራ እንዴት እንደሚያደርጉ፣ ገዝዋት ረሱል ሰለላሁ ዐለይሂ ወሰለም። እዚህ ደግሞ ሂጅር ያኔ ወደ መዲና ሂጅር ያደረጉበት ይህ ሁላ እንደምታዩት ይህ ሁላ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ነው። ከመጀመሪያ እስከ መጨረሻው ድረስ እናንተ እዩት ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ሴት ልጆች አሉ እዚህ፣ እንደዚሁም ወንድ ልጆቻቸው ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸው እንድትወለዱ የሚለው ሁሉንም መውት እናንተ አጠር አድርጋችሁ። ሌላው የምናየው ነገር እዚህ መዋቅተ ሰላ አለ። መዋቅተ ሰላም ያው የሶላት ስንት ሰዓት እንደሚያዝም ያለንበት ከተማ ለማወቅ ይጠቅማል። አለም ሸይ ነው፣ በጣም ጠቃሚ ነገር ነው። ሌላው አርባኡን ነወዊያ አርባዒን ሐዲስም በጣም ጠቃሚ የሆነ ኪታብ ነው። በኪታብ መልኩ ከመሸከም እንደዚህ በ application ሲሆን ደግሞ ቀለል ይላል ማለት ነው። አርባዒን ሐዲስ እንደምታውቁት እዚህ ጋር ይሄው እንደምታዩት ልክ እንደ ኪታቡ ግልጽ አድርጎ የተጻፈው عن أمير المؤمنين أبي حفص العمر بن الخطاب رضي الله عنه قال سمعت رسول الله صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى። ይኸው እንደምታዩት እናንተ ጨርሱት ወደ ታች እና እኔ መነበቡን ለማሳየት ያክል ነው። እናንተ ቀስ ብላችሁ ሐዲስ ማለት ነው። እያንዳንዱ ማንበብ መማር ትችላላችሁ። በዚህ መልኩ በደንብ ተገልጾ የተጻፈ ነው። ወደ ሁለተኛውም ሐዲስ እዚህ ሐዲስ ሳኒ ብሎ ያመጣዋል። ወደ ግራ ነው የሚቆጥረው ማለት ነው። እንደ ሐዲስ ሳኒ عن أم المؤمنين
عائشة رضي الله عنها قالت: قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد.
ይህም ሁለተኛ ሐዲስ ነው። ሌሎችም ሁሉም ሐዲሶች እዚህ ጋር ተጻፈዋል፣ ማየት ትችላላችሁ። እዚህ ሶሒህ አልቡኻሪ አለ። ሶሒህ አልቡኻሪ ያው እንደምታውቁ ከቁርአን ቀጥሎ ያለ ትልቅ ሐዲስ ነው። ይሄው ሶሒህ አልቡኻሪ በኪታብ ብትይዙ በጣም ትልቅ ነው። አንድ ሻንጣ ነው እውነት ለመናገር። በዚህ ግን በአንድ application መያዝ ቀላል ነገር ነው። እዚህ ጋር انتجارة القبلة አለ። እዚህ ጋር ደግሞ انتجار ቂብላ የቂብላ አቅጣጫ ይኸው አሁን እኔ ጠቀኝ ያለሁበት ይኸው እዚህ ካስተካክለው ቂብላውን ይኸው በዚህ በኩል ነው ነገር። ሌላው ደግሞ እዚህ ሐፍዘል ዒባዳ አለ። ይህ ብዙም አስፈላጊ አይደለም፣ እናንተ ተጠቀሙበት። የሰላት የሰገዳችሁ ሰላት ወይም የጾማችሁ ዊትር ምናምን ሱና መስገዳችሁትን ነው። ሌላኛው ደግሞ እና አስፈላጊው ነገር ፈትዋ ነው። ፈትዋ ብዙ ፈትዋዎችን ለማወቅ እየፈለግን ግዴታ የመሻይኾች ቁጥር ለመፈለግ ጊዜያችን የምናጠፋ፣ ይኸው በዚህ application ላይ ብዙ ፈትዋዎች ጥያቄያቸውና መልሳቸው ተቀምጠውልናል። በጣም ስለ ሁሉም በእስልምና ውስጥ ስላሉ ጥያቄዎች እዚህ ጋር መልስ ያስቀምጥልናል። ስለ ሀጅ፣ ስለ ረመዳን፣ ዘካ፣ ሰላት፣ ይቅርታ፣ ስለ ሙርአት ዘካ ይላል። ዘካተ ሙርአት፣ ሶም ሙርአት፣ የሴቶች ሰላት፣ የሴቶች ጾም፣ ሴት ያኔ ከሀይድ ጋር ወይም ከንፋስ ደም ጋር እንዴት አድርጋ መጾም እንዳለበት፣ እንዴት አድርጋ መስገድ፣ ህግጋት ሁሉም ተቀምጧል።
እዚህ ጋር እንደምታዩት ከላይ ጥያቄው አለ፣ መልሶ ደግሞ ጀዋብ ይላል። መልሱም እዚሁ ተቀምጧል ማለት ነው። የሴት ልጅ ሀጅ እንዴት ማድረግ እንዳለ ሁሉም ነገር፣ እንደዚሁም ስለ ኒካህ አለ፣ ስለ ሁሉም ነገር እዚህ ገብታችሁ ፈትዋ ማየት ትችላላችሁ ማለት ነው። በነገራችን ላይ ስለዚህ application ብዙ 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 ማለት ስለምቻል ጊዜ እንዳይወስድብኝ እዚህ ላይ እኔ ማቆም ግዴታ ይኖርብኛል። እናንተ ገብታችሁ እዩት፣ ተጠቀሙበት። ከዚህ በላይ ደግሞ በአማርኛ ቢሆን በጣም የተሻለ እንረዳዋለን። ቢዝኒላህ አላህ ከፈቀደ ወደፊት በአማርኛ ተተርጉሞ እናገኘዋለን፣ እንማርበታለን የሚል ሀሳብ አለኝ ቢኢዝኒላህ። ይህም ደግሞ ተስቢህ ነው፣ ተጠቀሙበት። እስካሁን ለነበረን ቆይታ ከልብ ከልብ አመሰግናለሁኝ። ለቻናል አዲስ ከሆናችሁ subscribe፣ like ማድረግ እንደዚሁም comment ላይ ሀሳባችሁን ማስቀመጥ አትርሱ። አብሬያችሁ የነበርኩ ፍርዶስ ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ፊ አማኒላህ።